እንዴት ናችሁ? ደህና ናችሁ? ይሄን ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ዛሬ እጅግ በጣም ደስ ስላለኝ፣ የሚያስደስት ነገር ስላገኘሁኝ፣ በጣም busy ነኝ። ስራዬን ትቼ ለእናንተ ደስታዬን ላጋራችሁ መጥቻለሁኝ። ቪዲዮውን በ like ጀምሩት please፣ like ያስፈልገኛል ማለት ነው። እንግዲህ ኢቢኤስ ላይ ባለፈው ቀርባ ህዝቡን በሙሉ በእንባ ያራጨችው የ9 ዓመቷ ህይወት ህይወቷ እየተቀየረ ነው። አልሐምዱሊላሂ ረቢል ዓለሚን፣ ለአላህ ስብሃነ ወተዓላ ምስጋና ይገባው። በዛሬው ዕለት እንግዲህ ወይዘሮ አዳነች አቤቤ ህይወትን፣ ህፃን ህይወትን ጨምሮ ለ150 ሰዎች፣ ለአቅመ ደካሞች ቤት ሰጥተዋል። ህይወት የቤት ቁልፍ ተሰጥታለች፣ ቤት ውስጥ ገብታለች። እጅግ በጣም ደስ ብሎኛል። እኔ እንጃ፣ ህፃኗን ካየ በኋላ በየትኛውም ዓለም ያለ ኢትዮጵያኖች ሁሉም በሚባል ደረጃ አልቅሷል፣ አዝኗል። ወስደን እናሳድጋት ሁላ ያለ ሰው አለ፣ ከአሜሪካ፣ ከፈረንሳይ፣ ከተለያየ ቦታ ማለት ነው። ሁላችንም ልባችን ተጎድቶ ልባችን ተሰብሮ ነበር። ምክንያቱም አባቷ ለሀገሩ ሲል ህይወቱን መስዋዕት ያደረገ ነው። የዚህ የጀግና ልጆች ደግሞ በዚህ መልኩ ሲንከራተቱ ማየት በጣም ነው የሚያመው። እና በዛሬው ዕለት እንግዲህ የቤት ስጦታ ተሰጥቷታል። ስለተሰጣትም በጣም ደስ ብሎኛል። አልሐምዱሊላ። እውነት ለመናገር ብዙ ቤቶች ቢፈርሱም፣ ብዙ ሰዎች ቢጎዱም ዛሬ ክብርት አዳነች አቤቤ የሰሩት ስራ እጅግ በጣም አስደስቶኛል። በጣም ነው ደስ ያለኝ። የልጅቱን ደስታ ያየ እነ ሉላ ገዙ እንደዛ ስቅስቅ ብላ ያለቀሰችው ዛሬ አቅፋ ስትስማት ያላት ደስታ ስትስቅ ማየቴ በጣም አስደስቶኛል። ሁላችሁም ደስ ይላችኋል ብዬ አምናለሁኝ። እኔ እንጃ ማመን ሁላ ነው ያቃተኝ። ብዙ ደጋግ ኢትዮጵያኖች አሉ። በዚች በልጅ ዙሪያ እንርዳት ያለ አቅሙ የሚችል አቅሙ የማይችልም ካለኝ ላይ ከልጆቼ ላይ ልጆቼ የሚበሉትን አበላለሁ፣ ልጆቼ የሚጠጡትን አጠጣለሁኝ ብሎ ብዙ ሰው እጁን ዘርግቶላት ነበረ። አልሐምዱሊላ ከፈረንሳይ፣ ከአሜሪካ፣ ከተለያየ ቦታ ለህፃኒቱ ከነ ወንድሟ እናሳድግ ብቻ ብዙ ነገር ሲሉ ነበረ። በድጋሚ ደግሞ ነገ ኢቢኤስ ላይ እንደምትቀርብ ተነግሯል። በጣም ደስ የሚል ፕሮግራም ይኖራል ብዬ አስባለሁኝ። እኔ ወላሂ እንደዚህ ተቀይራ በአንድ ጊዜ ፊቷ ተቀይሮ በቃ ወዟ መለስ ብሎ ሳያት በጣም ነው ደስ ያለችኝ። የተጎዳች ሕፃን ያለ እድሜዋ ወንድሜ እንዳይሞትብኝ ብላ ዳቦ እየለመነች ጧት የወጣች ማታ እየገባች ሁላችንንም ልባችንን ሰብራው ነበረ። አልሐምዱሊላ እውነት ለመናገር ብዙ ማውራት ጠፍቶኛል። ደስ የሚል ስሜት ውስጥ ነው ያለሁት። እኔ እንጃ ማውራው ሁላ ጠፍቶብኛል። ግን አልሐምዱሊላህ ረብል ዓለሚን፣ እሱ የከፈተውን ጉሮሮ እሱ ይዘጋዋል ነው የሚባለው። አላህ ስብሃነ ወተዓላ ኢቢኤሶችን ሰበብ አድርጎ ወደ ሚዲያ እንድትወጣ አድርጓል። ወደ ሚዲያ እንድትወጣ ያደረገችዋም የከተማው ምንድን ነበረች ብቻ ያቺ ሴትየዋ በጣም ነው የምናመሰግነው። አላህ ስብሃነ ወተዓላ ጀዛሽን ይክፈለው። እኔ በጣም ተደስቻለሁ ይሄን በማየቴ። ብዙ ቤቶች እየፈረሱ ነው። ብዙ ሰዎች ጎዳና ላይ እየወጡ ነው። እውነት ነው። ግን ዛሬ ወይዘሮ አዳነች አቤቤ ያደረጉትን ስራ ማድነቅ ወደድኩኝ። ምክንያቱም የባሰ አለ፣ የባሰ አለ። እነዛስ ማሰብ ይችላሉ፣ አቅማቸው መስራት ይችላል፣ ብዙ ነገር ማድረግ ይችላሉ። ይሄንን ቤት መፍረሱ ምናምን እየደገፍኩ ሳይሆን የባሰ አለ። አልሐምዱሊላ ለእሷ ይሄ ስለተደረገላት በጣም ደስተኛ ነኝ። ፈረንሳይም ሊወስድ ከኢቢኤስ ጋር ያወራ አንድ ወንድማችን አለ። ኢንሻአላህ ሂደቶች እስከሚስተካከሉ ቋሚ የሆነ እርዳታ እንደሚያስፈልጋት እሱም ሲናገር ነበረ። ያው ዋናው ነገር ቤት ነው። ቤት ተሰጥተዋል። ከዛ ደግሞ ደጋግ ኢትዮጵያኖች አሉ፣ እርዳታም እንደሚያደርጉላት፣ ወደፊትም ትምህርቷን እንደምትማር ከነ ወንድሟ፣ አንድ ሀያት የምትባል ልጅ ራሱን ወስጄ ትምህርት አስተምራታለሁ ከነ ወንድሟ አለያትም እያለች ቲክቶክ ላይ አድራሻዋን አፈላልጉ ብላ ኢቢኤስ ላይ ከቀረበች በኋላ ማለት ነው አገኝታት ልብስ ምናምን ገዝታላቸው ቪዲዮ ለቃ ነበረ። እኛ ኢትዮጵያኖች መጥፎ ሰው እንዳለ ሁሉ በጣም ደጋግ ልብ ያላቸው ሰዎች አሉ። እውነት ለመናገር በጣም ነው ደስ ያለኝ። በዚህ አጋጣሚ ደግሞ ፈረንሳይ ሊወስዳቸው አፋልጉኝ ያለው ወንድማችን ስልክ ቁጥሩን በፌስቡክ post ሲያደርግ አንዳንድ ሰዎች፣ አንዳንድ ስግብግቦች እኛን ውሰደን፣ የቤት ኪራይ ክፈልልን፣ እንዲህ አድርግልን፣ እንዲህ አድርግልን፣ እሷ ተቸግራ ለእሷ መድረስ ሲገባ፣ አድራሻውን አፈላልጎ ለእሱ መስጠት ሲገባቸው እኛን እርዳን እያሉ በጣም ሲያጨናንቁት እንደነበረ ያው ቪዲዮ ላይ ሰምተናል። ኢትዮ ኢንፎ ላይ ቀርቦ ማለት ነው። እኔ በጣም ነው ደስ ያለኝ። አልሐምዱሊላህ፣ ለአላህ ክብር ምስጋና ይገባው። ይሄ ነገር ስለሆነ ደስ ብሎኛል። ስንተባበር፣ ስንረዳዳ፣ አንድ ስንሆን አላህ ራሱ ራህመትን ይሰጠናል ማለት ነው። ይቺ የ9 ዓመት ህፃን ልጅ ቦርቃ ተጫውታ ያልጠገበች፣ ወንድሜ እንዳይሞትብኝ ብላ ጧት የወጣች ማታ እየገባች እየለመነች፣ ወንድሟ እንዳይሞትባት የሞት ህመም፣ የሞት ጉዳት፣ የሞት መጥፎነት ገብቷት ለወንድሟ ስትል ዋጋ እየከፈለች አይተናል። እኛስ እውነተኛ ወንድሜ እንዳይረብብኝ፣ ወገኔ እንዳይረብብኝ ብለን እንለፋለን፣ እንሰራለን፣ አናደርግም። እንደውም አንዱን አንዱን ለመግደል፣ አንዱን አንዱን ለማፈናቀል ነው የምንሮጠው። ይቺ ልጅ ለሁላችንም ልታስተምረን ይገባል። እውነት ንጹሕ ልብ ያላት፣ በምንም ያልተበረዘች፣ የሞት ጉዳት የገባት፣ በህፃንነቷ እናትና አባቷን ያጣች ሚስኪን ነችና አላህ ሱብሃነሁ ወተዓላ ደግሞ በራህመት አይኑ እያያት ነው። አሁንም በራህመት አይኑ ይያት። እኔ በጣም ደስተኛ ነኝ። በዚህ ዙሪያ ለተሳተፋችሁ በሙሉ አላህ ሱብሃነሁ ወተዓላ ከነ ዝርያችሁ እድሜና ጤና ይስጣችሁ። በእውነት ሉላ ገዙ ስታለቅስ በጣም አንጀቴ ነው የበላችሁ፣ ቀረጻውን ሁላ አቋርጣ እስከምትሄድ ማለት ነው። ዛሬ ደግሞ ደስ ብሏት እንደዛ አቅፋት ስትስማት ምናምን ሳይ በጣም ደስ ብሎኛል ማለት ነው። ሁላችሁም እንኳን ደስ ያላችሁ። ይሄን ደስታ ላካፍላችሁ ነው የመጣሁት። ቪዲዮውን like እንድታደርጉት በአክብሮት እጠይቃለሁኝ። ነገ እሁድን በኢቢኤስ ነገ ማለት ነው ኢቢኤስ ላይ እንደሚቀርቡ አንዳንድ መረጃዎች ወጥተዋል። ሙሉ መረጃውን ደግሞ ስትቀርብ ደስታችንን እንካፈላለን የበለጠ ማለት ነው። የዚችን የህፃን ልጅ እንባ ያበሳችሁ አላህ ሱብሃነሁ ወተዓላ ከነዝርዮቻችሁ ከነ ልጅ ልጆቻችሁ ክፉ አይንካችሁ። ወላሂ በጣም ከውስጥ ያለ ይድልኝ ብላ ነበረ። በጣም ደስ ብሎኛል። እንኳን ደስ ያላችሁ ለማለት እወዳለሁ። ቪዲዮውን like አድርጉ፣ ደስታችሁን ግለጹ። ያዘናችሁ በሙሉ፣ ያለቀሳችሁ በሙሉ እንኳን ደስ ያላችሁ። እኛ ኢትዮጵያኖች ክፉ እንዳለ ሁሉ በጣም ጥሩ ሰዎች አለን። መልካምነትን እንቀጥልበት ማለት እወዳለሁ። ዛሬ የሰራነው መልካም ነገር ነገ ጧት ይጠቅመናልና በተለይ ደግሞ በረመዳን ላይ ኸይር ስራ መስራት እጅግ በጣም እጥፍ ድርብ ነውና ሁላችሁም በኸይር ስራ፣ በዱዓ፣ በጸሎት ሀገራችን ሰላም እንድትሆን፣ የጦርነት ትርፉ የጦርነት ጉዳቱን እንግዲህ አይተነዋል። በዚች በህፃን ልጅ ላይ አባቷ በህይወት ቢኖር እንደዚህ ባሉ።